ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን ሰነበታችሁ ውድ የማቶት YouTube channel ተከታታዮቻችን። ይህ መንፈሳዊ የትምህርት የዝማሬና የቤተ ክርስቲያን ትክክለኛ መረጃዎችን ወደ እናንተ እያደረሰ የሚገኘው የእናንተው የማቶት YouTube ቻናላችሁ ነው። ባለፉት ጊዜያቶች በተባበሩት አረብ ኤሚሬትስ በዱባይና ሻርጃ ከተሞች ለሶስት ተከታታይ ቀናት የተካሄዱትን መንፈሳዊ ጉባኤዎችን ክፍል አንድና ክፍል ሁለትን ወደ እናንተ አቅርበን ነበር። ዛሬ ክፍል ሶስትን ይዘንላችሁ ቀርበናል። በዚህ ዝግጅት በጉባኤ የቀረበውን ዋዜማ የተሰኘ ስነ ግጥምና የሊቀ መዘምራን ይልማ ኃይሉንና የአርቲስት ዘማሪ ይገረም ደጀንን ዝማሬ ወደ እናንተ እናደርሳለን። ለድምፅ ጥራቱ ከወዲሁ ይቅርታ እየጠየቅን ቀጣይ ዝግጅቶችንም በተከታታይ ወደ እናንተ እናደርሳለን። የእናንተ የሆነው የማቶት YouTube channel ወደፊትም በመላው ዓለም የሚዘጋጁትን የጉባኤ ትምህርትና መዝሙራት በተቻለ መጠን በጥራት አሰናድቶ ወደ እናንተ የሚያቀርብ ይሆናል። ይህን ክፍል 3 ቪዲዮ ለምዕመናን ይደርስ ዘንድ የቪዲዮ link share ያድርጉት። በቻናላችን የሚለቀቁትን ቪዲዮዎች እንዳያመልጣችሁ subscribe እንዲያደርጉ በአክብሮት እንጠይቃለን። ከክፍል 3 ዝግጅታችን ጋር አብራችሁን ቆዩ።
ዋዜማ ዋዜማ የዘመን ሁሉ ታሪክሽ ቢዘከር፣ የ3000 ዓመት ልደትሽ ቢከበር፣ ዋዜማ ነው አሉን ዛሬ ባንቺ ምድር። እናለሽ እናለሽ በሕልሜ ይመስለኛል ይህንን የማየው፣ ለነገ ልደትሽ ዛሬ ዋዜማ ነው። በድንግዝግዝ ብርሃን ወይ በርቶ ባልጠፋ፣ በአቦ ሰጠኝ መንገድ ሙሉ ባልተሰፋ፣ በርካታ ልጆችሽ እየገሰገሱ ለልደትሽ ክብር ድንበር ሊቋደሱ፣ በእኔ ብቻ ዜማ በቅኔሽ ሊዘርፉ ብዙ ሊቃውንቶች እንደተሰለፉ አየሁኝ አንቺዬ፣ አየሁኝ አንቺዬ። በአስመሳዮች ዜማ ባድርባይ ከበሮ ድግሱን ለማድመቅ ሁሉም ስንኝ ቋጥሮ፣ በዘርና በጎጥ ሁሉም በዘርና በጎጥ ህዝቡ ተከፋፍሎ አንድነትን ሲያዜም በስሜት ገንፍሎ አየሁኝ አንቺዬ፣ አየሁኝ አንቺዬ። ብዙ ሽማግሌዎች ነጫጭ የለበሱ ለሕዝቡ ጥላቻ ክፋትን ሲያወርሱ፣ ያንን ተቀብለው ወጣቶች ሊያደርሱ ሃይማኖት ምግባሩ ቅጣት ባሩ አጥቶ ፍቅርና ርኅራኄ ከሰው መሃል ጠፍቶ አየሁኝ አንቺዬ፣ አየሁኝ አንቺዬ። እናልሽ እናልሽ በሕልሜ ይመስለኛል ይህንን የማየው፣ ለነገ ልደትሽ ዛሬ ዋዜማ ነው። ደግሞ ከወዲያ ጥግ፣ ደግሞ ከወዲህ ጥግ የጥላቻን ካባ ደርቦ ክደት ጥርጣሬ በልባቸው አንግሰው ለልደትሽ ክብር ገብተው ከመቅደሱ ከሚመሩት ኋላ እየተከተሉ ተዘከር እግዚኦ ጳጳሳትን ሲሉ፣ ዕጣነ ሞገሩ ሰማያትን ሲገፍ ሕዝቡ ተሰብስቦ ሲያደርስ ለአምላክ ብሶት አየሁኝ አንቺዬ፣ አየሁኝ አንቺዬ። እናልሽ እናልሽ በሕልሜ ይመስለኛል ይህንን የማየው፣ ለነገ ልደትሽ ዛሬ ዋዜማ ነው። ደግሞ በሌላ ጎን ዓርብ ላይ ነሽ አሉን በዛ በጭንቀት፣ ሐዋርያት ሸሽተው ጴጥሮስ በካደበት፣ ወዳጄ ነው ያልሽው ከእንጀራሽ የበላው ስሞ እየሸጠሽ አንገትሽን ሲያስቀላ፣ ከከበቡሽ መሃል እሳት ከሚሞቁት በቆፈን ተይዘሽ ስትማጪ በፍርሃት አየሁኝ አንቺዬ፣ አየሁኝ አንቺዬ። በዚያ በጭንቀት ዓይንሽ ሲንከራተት ገላጋይ ፍለጋ ትሰቀል ትሰቀል እያለ ሲጮህ የሰው መንጋ ከመስቀል ከፍታ፣ እውነት ስትሞሸር ከፍቅር ተጋብታ፣ የጥል መጋረጃ ከእውነት ሲከደን፣ ፍቅርና ሰላም በአንድነት ሲከበብ፣ ደግሞ ይታየኛል፣ ደግሞ ይታየኛል የተጋዙ ነፍሳት አርነት ሲወጡ፣ የሰቀለሽ ሁሉ መግቢያ መውጫ ሲያጡ፣ ዮሐንስ ሲሸለም የዕድሜ ዘመን ጌጡ፣ ለጽናቱ ዋጋ ሲያስረክብ ርስቱን፣ ደግሞ ይታየኛል፣ ደግሞ ይታየኛል ከዚህ ቀን በኋላ ጽልመት የሌለበት ትንሣኤ የተባለ። ደግሞ ይታየኛል ከዚህ ቀን በኋላ ሌላ አዲስ ቀን አለ ትንሣኤ የተባለ። ወስብሐት ለእግዚአብሔር ወለወላዲቱ።